አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን የደብራችን አስተዳዳሪ መላከ ብርሃን ቆሞስ አባ ጴጥሮስ፣ እንዲሁም የተከበራችሁ የፈለገ ብርሃን ሰንበት ትምህርት ቤት መዘምራን፣ ማህበረ ምዕመናን፣ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባታችን አሜን። የቅዱሳን አባት ልዑል እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በእኛ በኃጢአተኞቹ በፍጥረቱ አንደበት የከበረና የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ትንሣኤውን በዓል በጋራ እያከበረን ነው። ዛሬ ደግሞ ያለነው የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል የልደት በዓሏ በሚከበርበት በዋዜማ ዕለት ላይ ነው ያለነው። እንኳን አደረሳችሁ። ዛሬ የምንማማረው ለአጭር ለተወሰነች ደቂቃ እንግዲህ አባቶቻችን ያስተማሩንን እኛ መልሰን እንናገራለን። መምህራን ሆነን አይደለም ወይም አዋቂዎች ሆነን አይደለም። ሁልጊዜ እንደምንናገረው የኤማውስ ሰዎች ወይም ደግሞ የኤማውስ መንገደኞች በሚል የዛሬ በቅዳሴው መካከል ላይ ሲነበብ የሰማነውን ማለት ነው። የሉቃስ ወንጌል ምዕራፍ 24 ከቁጥር ስንት ላይ? በቅዳሴው መካከል አልሰማችሁም? በቅዳሴው መካከል ሲነበብ ነበር አይደል? የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ላይ ስለ ኤማሁስ መንገደኞች ሲነገር ነበረና ስለ እነሱ ነው የምንነጋገረው። የኤማሁስ ሰዎች ወይም ደግሞ ደቀ መዛሙርቱ፣ የማን? የክርስቶስ ደቀ መዛሙርት ሉቃስና ቀለዮጳ ምን እያሉ እየተነጋገሩ ወደ ኤማሁስ ምን እያሉ እየተነጋገሩ የሚሄዱት? ስለ ነገረ ክርስቶስ። ስለማን? ስለ ክርስቶስ። ስለ ክርስቶስ ምን ማለት ወደዚህ ምድር መምጣት፣ ስለ መከራው ከዕለተ ሐሙስ ጀምሮ ያለው እስከ ዕለተ ዓርብ፣ ከዛም በኋላ ደግሞ እስከ ምኑ? ትንሣኤው፣ እስከ ምኑ? እስከ ትንሣኤው ድረስ ያለውን ነገር እየተነጋገሩ ይሄዱ ነበር። እየተነጋገሩ የሚሄዱት መልካም ነገር ነበር። ስለ ክርስቶስ መከራ፣ ስለ ክርስቶስ ሕማም፣ ስለ ክርስቶስ ስቃይ፣ ስለ መስቀሉ፣ ስለ ነገረ መስቀሉ እየተነጋገሩ ምን ይሉ ነበር? ይሄዱ ነበር። በመካከላቸው ማን ተገኘ? ክርስቶስ በሥጋ አብሯቸው ምን ይል ነበር? ይጓዝ ነበረ። ነገር ግን ምን አላሉትም? ምን አላሉትም? አላወቁትም። ተሰውሯቸው ተጋርዷቸው ነበረ። ምናቸው? አይነ ልቦናቸው፣ የሥጋ ዓይናቸው ምን ይለዋል? ያየዋል አይደል? የሥጋ ዓይናቸው ክርስቶስን ይመለከተው ነበር። የሥጋ ዓይናቸው ማለት ነው። አይነ ልቦናቸው ግን ተሰውሮባቸው ነበር። አይመለከቱትም ነበር። ክርስቶስ ማን መሆኑን፣ ክርስቶስ መሆኑን አያውቁም ነበር። እና ምን እያሉ ይሄዳሉ? ስለ ማን እያወሩ? ስለ እሱ፣ ስለ ራሱ፣ ስለ ክርስቶስ፣ ወደዚህ ዓለም ስለመጣው፣ ማንን ለማዳን ስለመጣው፣ እኛን ለማዳን ስለመጣው፣ አይሁድ በግፍ ስለሰቀሉት፣ ስለ መስቀሉ፣ ስላሳለፈው ሕማም ምን እያሉ እየተነጋገሩ ይሄዱ ነበር። መልካም ነገር ስለሆነ እየተነጋገሩ፣ ስለ እሱ ስለሆነ እየተነጋገሩ የሚሄዱት፣ ክርስቶስ ምስክርነቱን ሊሰጣቸው፣ ዳግም መነሳቱን ሊያሳያቸው፣ ትላንት በብሉይ ኪዳን የተጻፉትን መጻሕፍት ሊተረጉምላቸው፣ ሊያሳያቸው፣ ክርስቶስ መነሳቱን ሊያሳይ ምን አለ? በመካከላቸው ምን ይል ነበር? ይሄድ ነበር። አብሯቸው ምን ይል ነበር? ይሄድ ነበር። እየተነጋገሩ የነበረው ምን ስለሆነ? ስለማን ስለሆነ? ክርስቶስ ለምን ተገለጠ? ስለማን እየተነጋገሩ ስለሄዱ? ለምን ለሌላ ሰዎች አልተገለጸም? ለምን ሌሎቹ ጋር አልተገለጸም? ለምን ለሌሎቹ ትንሣኤውን አላሳየም? መነሳቱን አላሳየም? ምክንያቱም የኤማሁስ መንገደኞች ወይም ደቀ መዛሙርቱ ስለማን እየተነጋገሩ ስለሚሄዱ? ስለማን? ስለ ነገረ ክርስቶስ። ተስፋ የለንም፣ ተስፋ አድርገነው የነበረው ተስፋችን ምን ብሏል? ተሟጧል ብለው ስለሚያስቡት ተስፋ ሊሆናቸው፣ ምን ሊሆናቸው? ተስፋ ሊሆናቸው ክርስቶስ በመካከላቸው በስጋ ተገለጠ። ስንቶቻችንን ዛሬ እዚህ ስለተማማርነው ትምህርት ዛሬ እዚህ ስለተነጋገርነው ስለተወያየነው ስንወጣ ከጓደኞቻችን ጋር እየተነጋገርን ነው የምንሄደው፣ እየተመካከርን ነው የምንሄደው። ወደዚህ ስንመጣ ስንቶቻችን ነን ስለ ክርስቶስ እየተናገርን የምንመጣው? አሁን በዓለ 50 ነው። ስለ መስቀሉ፣ ስለ መከራው፣ ስላለፈው፣ ስለ ስቅለቱ፣ ስለ ትንሣኤው፣ ስለ ዳግም ምጽአቱ እኛ መሆን አልፈናል። መከራውን ክርስቶስ አልፏል። ለአዳም 5500 ዘመን በኋላ ከልጅ ልጅ ምን ብዬ ተወልጄ አድንሃለሁ የሚለውን ትንቢት ፈጽሟል። ቃል የገባለትን ፈጽሟል። አልፈጸመም እንዴ? ፈጽሟል። ፈጽሟል። ያንን ፈጽሟል። እኛ ደግሞ ምንድን ነው የምንጠብቀው? በእኛ ዘመን ደግሞ ምንድን ነው የምንጠብቀው? ምኑ ዳግም ምጽአት። ምኑን እንጠብቃለን? ዳግም ምጽአቱ። ክርስቶስ በመጀመሪያ ጊዜ የመጣው ለምንድን ነው? ለድህነት ነው፣ ለምህረት ነው፣ መድኃኒት ሊሆነን ነው። ዳግም ሲመጣ ግን እንደ ቀድሞ እንደሚመጣው አይደለም፣ ለፍርድ ነው የሚመጣው። ዳግም የሚመጣው ለምንድን ነው? ለምንድን ነው? ለፍርድ ነው። ስንቶቻችን ታዲያ ወደ ቤተክርስቲያን ስንመጣ ክርስቶስ ከዚህ በኋላ ለፍርድ ይመጣል እያልን እየተነጋገርን ነው የምንመጣው? እውነት ሊፈርድብን ይመጣል። እውነት ትናንትና ክርስቶስ ለአዳም የገባለትን ቃል ኪዳን ጠብቆ ከ5500 ዘመን በኋላ ተወልዶ ከልጅ ልጁ በመስቀል ተሰቅሎ መድኃኒት ሆነናል እያልን ስንቶቻችን ነው እየተነጋገርን የምንመጣው? ስንቶቻችንን የመስቀሉ ነገር የምናስብ? ሰው ለወዳጁ እንደው እንደው እንደምንም ብሎ ምን ሊል ይችላል? እንደው አስገድዶት ወይ እናቱ እንደውም ለወዳጁ ለስጋ ዘመዱ ልጅ ለእናቱ እንደውም አይሞትም። እንደው እናቶች ለልጆቻቸው፣ እናት ለልጇ ወይ አባት ለምን ለልጁ ምን ሊል ይችላል? ሊሞት ይችላል። ሊሞት ይችላል። አይሞትም? አይሞትም? ይሞታል። ሰው ለጠላቱ ግን አይሞትም። ትሞታላችሁ እንዴ? ትሞታላችሁ? ክርስቶስ እኛ ጠላቶቹ ሆነን ለእኛ ለጠላቶቹ ነው የሞተው። ክርስቶስ ለእኛ ምኑ ነበር? ምኑ ነበር? ጠላቶቹ። እየገረፍነው፣ እየተሰደበ፣ እየተመታ፣ ምራቅ እየተተፋበት ክርስቶስ ለጠላቶቹ ምን ብሏል? ሞቷል። ምን ያክል የሰው ልጅ እንደሚወደው፣ ምን ያክል እንደሚያፈቅረው የሰው ልጅ ምን ያክል እኛን እንደሚወደን፣ እንደሚያፈቅረን፣ ሊያጣን እንደማይፈልግ፣ በመንግስቱ አብረነው እንድንኖር እንደሚፈልግ ሊገልጽልን ሊያሳየን አዳም ባጠፋው ጥፋት በበደለው በደል ክርስቶስ ድጋሚ ከልጅ ልጁ ምን ብሎ ተወልዶ አዳምን ወደ ገነት መልሶታል። እኛን ወደ ምን መልሶናል? ወደ ገነት መልሶናል። የኤማሁስ ሰዎች ስለዚህ ነገር ነበር እየተነጋገሩ የሚሄዱት። ስለምኑ? ስለ ነገረ ክርስቶስ፣ ስለ መስቀሉ፣ ስለ መከራው፣ ስላሳለፈው፣ አይሁድ እንዴት በግፍ እንደሰቀሉት፣ እንዴት እንደገረፉት፣ እንዴት እንዳሰቃዩት፣ መራራ እንዴት እንዳጠጡት፣ ብዙ ብዙ ነገር መጽሐፉ ላይ ከተጠቀሰው ብዙ በላይ እየተነጋገሩ ምን ይሉ ነበር? ይሄዱ ነበር። ስለዛም ነው ክርስቶስ ተስፋ ሊሆናቸው እንዲሁ ምን ሊላቸው? ሊገስጻቸው፣ ሊገስጻቸው። ደቀ መዛሙርቱን ክርስቶስ ገስጿቸዋል። ከዛ ምን አላቸው? ስለ ማን ነው እያወራችሁ የምትሄዱት? ቃል በቃል እዚህ መጽሐፉ ላይ የሚለውን የሉቃስ ወንጌል ምዕራፍ 24 ከቁጥር 18 ላይ ጀምራችሁ ስትመለከቱት፣ ቀለዮጳ ከፍ ብላችሁ ከ16 አንስታችሁ ስትመለከቱት፣ እየጠወለጋችሁ ስትሄዱ እርስ በእርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ምን አላቸው? ጠየቃቸው።
ቀሎጵያም የሚባል አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆኑትን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረ ስለ ናዝሬቱ ስለ ኢየሱስ፣ እርሱም የካህናት አለቆችና መኳንንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። ምን እንዳሉት? የካህናት አለቆች አይሁዳውያን እንዴት ምን እንዳሉት ለፍርድ እንደሰጡት። ስለማን ነው የምንነጋገረው? ስለ ናዝሬቱ ምን ኢየሱስ። አንተ ለኢየሩሳሌም ምንድን ነህ? እንግዳ ነህ ወይ ወይስ ቤትህን ዘግተህ የምትኖር ነህ? ስለማንም አታውቀው? ስለማንም አታውቀው? ስለ ናዝሬቱ ኢየሱስ። ስለዚህ ነው እየተነጋገርን የምንሄደው አሉት። ክርስቶስ የዚህን ጊዜ እነሱ የመሰላቸው ሩቅ ተጓዥ መንገደኛ እንደነሱ ነበር። የዚህን ጊዜ ክርስቶስ ምን አላቸው? ትናንት ነቢያት አባቶቻችን ከነቢዩ ሙሴ ጀምሮ ሲነገር የነበረውን ትንቢት ክርስቶስ በአካል በሥጋ ያስተማራቸውን በሙሉ ምን አላላቸው? ገለጸላቸው። መጽሐፍ ቅዱሱን ቅዱሳን መጽሐፍቶቹን ፈታላቸው፣ ተረጎመላቸው፣ እየነገራቸው ክርስቶስ ምን እንደሚል ዳግም እንደሚነሳ። ትናንትና ይሄን ተምረናል፣ ይሄን ተምራችኋል፣ ነቢያቱ ይሄን ተናግረዋል እያለ ነገራቸው። የዚህን ጊዜ ክርስቶስን በሥጋ ወደውት ስለነበረና ሊለዩት ስላልፈለጉ፣ ምን ስላልፈለጉ? ሊለዩት ስላልፈለጉ ምናምን ጀንበር ምን ብላለች? አዘቅዝቃለች። አረ መሽቷል። የምትጓዘው ሩቅ ነው። ከእኛ ጋር ምን በል እደር፣ እረፍ፣ ግባ። ክርስቶስ ሊገልጽላቸው አምላክነቱን ሊገልጽ የእኛን ፈቃድ ይፈልጋል። የማንን ፈቃድ ይፈልጋል? የእኛን ፈቃድ ይፈልጋል። ለዛም ነው የኤማሁስ ሰዎች ወደ ኤማሁስ የሄዱት ደቀ መዛሙርቱ የእነሱን ፈቃድ የፈለገበት በገዛ ፈቃዳቸው ምን እንዲሉት ክርስቶስን ምን እንዲሉት እንዲጋብዙት፣ እንዲያስገቡት፣ እንዲጠሩት። ከዛም በኋላ ክርስቶስ ወደ ማረፊያው ገብቶ ምን አላቸው? ገስጿቸዋል። ምን ብሏቸዋል? ገስጿቸዋል። እራትም ስለነበረ ደክሟቸውም ስለነበረ መሽቶም ስለነበረ ርቧቸውም ረጅም መንገድ ተጉዞም ስለነበረ ምን አቀረቡለት? እንጀራ አቀረቡ። የሚበላ ምግብ ምን አሉ? አቀረቡ። የዚህን ሰዓት እንጀራውን ምን ብሎ ባርኮ ምን አላቸው? ሰጣቸው። ባርኮ በሰጣቸው ጊዜ ዓይነ ልቦናቸው ምን አለ? ተከፈተ። በስጋ ማየት በመንፈስ ማየት ጀመሩ። ክርስቶስ መሆኑን ምን አሉ? አወቁ፣ ተረዱ። ከዛም በኋላ ከነሱ ተሰወረ ክርስቶስ። እንዴት ገሰጻቸው ብትሉ በመካከላቸው ክርስቶስ አብሯቸው ሲጓዝ ምን ብሏቸዋል? ክርስቶስ ምን እንደሚል እንደሚነሳ ከሙታን ተለይቶ ምን እንደሚል እንደሚነሳ በመስቀል እንደሚሰቀል አባቶቻቸው የተናገሩት ነቢያት አታስታውሱምን? የዚህ ሰዓት ለማን ለደቀ መዛሙርቱ አባቶቻቸው የተናገሩትን በብሉይ ኪዳን በነቢዩ ሙሴ ዘመን የተናገሩትን አታስቡምን?
ምን እንደሚል፣ ክርስቶስ በሥጋ እንደሚመጣ፣ እንደሚወለድ፣ መከራ እንደሚደርስበት፣ እንደሚሰቀል የተማሩትን ረስተውት ነበር። ምን ብለው ነበር? ረስተውት ነበር፣ ዘንግተውት ነበረ። ተስፋ የሌላቸው መስሏቸው ነበረ። በዚህ ሰዓት ተጸጸቱ፣ አዘኑ፣ ተከዙ። እንዴት የተማርነውን ረሳን? በምን? በፍቅር ልባችንን ሲያነደው፣ በጸጸት ልባችንን ሲያነደው፣ ያ ሁሉ በመንገድ ላይ ሲነግረን እንዴት አልታወቀንም? የሚነግራቸው በፍቅር በጸጸት የሚነግራቸው ምንድን ነው? ትላንትና ክርስቶስ ምን እንደሚል፣ ዳግም እንደሚነሳ የተማሩትን መዘንጋታቸው፣ የተነገራቸውን ትንቢት መርሳታቸው፣ ተስፋቸውን ተስፋ እንደሌላቸው አድርገው መነጋገራቸውን ሲያስታውሳቸው ነበር። የዚህ ሰዓት ምን አሉ? በፍቅር ልባችን ምን አለ? ምን አለ? ነደደ። እያነደደው በፍቅር ልባችንን የፍቅር ጸጸት ተጸጸቱ። እህቶቼ፣ ስንቶቻችን ነው ያለውን የተማርነውን የተነጋገርነውን ይዘን የምንቀጥል? ስንቶቻችንን እንደ ደቀ መዛሙርቱ ዛሬም ስለ ክርስቶስ መከራ የምንነጋገረው? ዛሬም ስለ ክርስቶስ ምን መሰቀል፣ ስለ ነገረ መስቀሉ፣ ስለ መስቀሉ እየተወያየን የምንመጣ ስንቶቻችን ነን በቤቱ የጸናን? ስንቶቻችን ነን አካላችን እዚህ ሆኖ ልባችን ከዓለም የሆነው? ሁላችንም እዚህ ነን አይደል? እዚህ ናችሁ፣ እዚህ ናችሁ። ስጋችን እዚህ ሆኖ ልባችን ውጭ እንዳይሆን እፈራለሁ። አንዳንድ ጊዜ ሁሌም እንላለን፣ እንማማራለን፣ እንማማራለን፣ እንማራለን። ብዙ ጊዜ እዚህ መጥቶ ከመስማት የዘለለ ነገር አናይም። ቤተ ክርስቲያናችን አሁን የተቸገረችው አሁን አሁን ላይ እዚህ ምን እንላለን? ምን እንላለን? እንሰማለን፣ እንማራለን። ስንመጣ ቅዱሳን ነን። ነጠላ ለብሰናል። ምን ብለናል? ነጠላ ለብሰናል። አንገታችንን ደፍተናል። የሚባለውን እንሰማለን። ግን ሰምተን ወደ ግምጃ ቤቱ ወደ ልባችን አንገባም። ወደ ምናችን? ወደ ልባችን አናስገባም። ወደ ልባችን አናስገባም ማለት ደግሞ የሰማነውን አንተገብርም ማለት ነው። አባቶቻችን መምህራኖቻችን እዚህ አውደ ምሕረት ላይ የሚቆሙት ምን እንድንል ነው? እንድንሰማ ብቻ አይደለም፣ በጆሯችን ብቻ ሳይሆን በልባችን እንድናስቀምጥ፣ ሰምተነው እንድንረሳው ሳይሆን እንደነማን? እንደ ደቀ መዛሙርቱ ትናንትና የተነገራቸውን የነቢያቱን ትንቢት ዘንግተውት የተማሩትን ትምህርት ክርስቶስ እንደሚመጣ፣ እንደሚወለድ፣ መከራ እንደሚደርስበት፣ በመስቀል እንደሚሰቀል፣ ከዛም ደግሞ ሞቶ በሦስተኛው ቀን ምን ከሙታን ተለይቶ እንደሚነሳ ዘንግተውት ተስፋ እንደሌላቸው ሆነው እየተነጋገሩ እንደሄዱት ሁሉ እኛም ዛሬ እዚህ ስንመጣ ልባችን ይሰበራል። በእውነት እኮ እንጸጸታለን። ከዛ ከዚህ ሲወጣ ግን እንደ ጉድ ይታያል። ወደዚህ ስንመጣ ልባችን ይመለሳል። ከዚህ ስንወጣ መልሶ ልባችን ያው ይደነድናል። የዮሐንስ ራእይ ላይ ምዕራፍ 2 ከቁጥር 24 ላይ ዘብክሙ አጽንዑ ይላል። ምን ማለት ነው? ምን ማለት ነው? ዘብክሙ አጽንዑ፣ ያላችሁን ምን በሉ? ያላችሁን ጠብቁ፣ ወይም ያላችሁን አጽንታችሁ ምን በሉ? ያዙ። ዛሬ ላይ ትንሽዬ እምነት፣ ትንሽዬ ስራ ብትኖራችሁ ያችን አጥብቃችሁ ያዙ።
ደቀ መዛሙርቱ ክርስቶስ ስለምን ማለቱ ነበር የሚያስቡት? ስለ መሰቀሉ፣ ስለ መነሳቱ ነው። እኛ ዛሬ ክርስቶስ ስለ መሰቀሉ ስለ መነሳቱ አይደለም። እኛ የሚያሳስበን ስለምንድን ነው? ክርስቶስ ምን ስለሚል ዳግም ስለሚመጣ። ቅድም ብየዋለሁ። ክርስቶስ ምን ይላል? ዳግም ምን ይላል? ይመጣል። ዳግም ግን የሚመጣው ትላንትና ሐዋርያቱን ደቀ መዛሙርቱን ነቢያቱን እንዳስተማራቸው ሊያስተምረን፣ ሊገስጸን፣ ድጋሜ ዋጋ ሊከፍልልን፣ ሊያውም የደም ዋጋ አይደለም፣ ከፍሎልናላ፣ መንገዱን አሳይቶናል። መጽሐፍ ቅዱስ የተጻፈው ለጻድቃን አይደለም። በነገራችን ብዙ ጊዜ መጽሐፍ ቅዱስን ለጻድቃን የተጻፈ አድርጎ የሚያስቡ ሰዎች አሉ። የጸሎት መጽሐፍቶች ጻድቃን ወይም ደግሞ በቤተ ክርስቲያን ያሉ አባቶች ብቻ የሚነኳቸው አድርገው የሚያስቡ፣ የሚያነቧቸው አድርገው የሚያስቡ ሰዎች አሉ። በፍጹም ቅዱሳኑ ሐዋርያቱ ክርስቶስ ለእኛ እንዲሰጡን እንዲጽፉልን የክርስቶስ ቃል የተጻፈበት ለእኛ ለማን ነው? ለእኛ ለኃጢአተኞቹ ነው። እኛ ኃጢአተኞች ባንሆን በደለኞች ባንሆን መጽሐፍ ቅዱስ ባልተጻፈልን ነበር። ክርስቶስ ዋጋ ባልከፈለልን ነበር። ወደዚህ ዓለም ባልመጣ ነበር። ኃጢአተኞች በደለኞች ስለሆነ መጽሐፍ ቅዱስ ተጽፎልናል። መጽሐፍ ቅዱስ ተሰጥቶናል። የንስሐ ሕይወት ተሰጥቶናል። የንስሐ መንገድ ተሰጥቶናል። ሥጋ ወደሙን እንድንበላ ተፈቅዶልናል። ምን ስለሆነ? ኃጢአተኞች ስለሆነ። የማቴዎስ ወንጌል ምዕራፍ 19 ላይ ስለ ስሜ ምን ያለ ቤቱን ምን ያለ የተወ፣ ስለ ስሜ ሚስቱን የተወ ቢኖር፣ ስለ ስሜ እናቱን፣ እህቱን፣ ርስቱን፣ ሀብቱን፣ ንብረቱን የተወ ቢኖር ምን አለ? ከኔ ዘንድ ምን ያገኛል? 100 እጥፍ ምን በረከት ያገኛል። በረከቱ በሰማይ ብቻ አይደለም፣ በምድርም ነው። በረከቱ ምንድን ነው? በምድርም ነው። በምድርም በሰማይ 100 እጥፍ በረከትን ያገኛል። ስለማን ብሎ? ስለማን ብሎ? ስለማን? ስለኔ። ስለማን? ስለኔ። ስለማን? ስለ ክርስቶስ። ስለ ክርስቶስ ብሎ፣ ስለ ክርስቶስ ብሎ ምን ያደረገ? እናቱን፣ እህቱን፣ ወንድሙን፣ አባቱን የተወ ቢኖር 100 እጥፍ በረከት ያገኛል። መጠራት ማለት ይሄ ነው። እናቱን መተው ማለት ከሱ ጋር የምትመስለውን፣ በእምነት የምትመስለውን፣ ክርስቶስን የምትከተለውን እናቱን ማለት አይደለም። ወይም ደግሞ እናታችሁን ማለት አይደለም። ወይም ደግሞ በእናንተ መንገድ እየተሄዱ ያሉ እየተጓዙ ያሉ እናቶቻችሁን አባቶቻችሁን ማለት አይደለም። ወይም ደግሞ ክርስቶስን እየተከተሉ ያሉ በዚህቹ በቤተ ክርስቲያን ስር ያሉ እህቶቻችሁን፣ እናቶቻችሁን፣ ወንድሞቻችሁን ማለት አይደለም። እናንተን ከማይመስሏችሁ ክርስቶስን ከማይመስሉ ሰዎች ምን ብላችሁ ተለይታችሁ ብትመጡ ምን ታገኛላችሁ? 100 እጥፍ ምን በረከትን ታገኛላችሁ። መንግሥተ ሰማያት የእናንተ ነች። መንግሥተ ሰማያት የማን ነች? የእናንተ ነች። ዓለምን ምን ብትሉ ብትተዋት ማለት ነው። ዓለምን ብትተዉና የክርስቶስን መንገድ ብትከተሉ ምን ትላላችሁ? በሰማይም ብቻ አይደለም በምድር 100 እጥፍ በረከት ታገኛላችሁ። ዛሬ ማነቆ የሆነብን ዓለምን መተው ነው። ዛሬ ማነቆ የሆነብን እንዴት ብዬ ሙዚቃውን ልተወው ነው? እንዴት ብሎ ያስችለናል? እንዴት ዘፈኑን ያስችለናል? እንዴት ብለን እንተወዋለን? ከባድ ነው። ሱሱ ምንድን ነው? ከባድ ነው። አንዴ ከወሰደ ለመመለስ ከባድ ነው። ከሳበን አንዴ ለመመለስ ከባድ ነው። እንደዛው መሆናችሁ ግን መጽሐፍ ቅዱስ የተጻፈው ለማን ነው? ለእናንተ ነው፣ ለእኛው ነው። አንዳንድ ሰዎች እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ እንዴ እንዴት ቅዱሱን መጽሐፍ? አዎ እውነት ነው፣ መጽሐፍ ቅዱስ ነው፣ ቅዱስ ነው። የእግዚአብሔር ቃል ያለፈበት ሁሉ ምንድን ነው? ቅዱስ ነው፣ የተቀደሰ ነው።
የተባረከ ነው። እንዴት ያንን ቅዱስ የሆነውን ነገር እኔ ኃጢአተኛው እነካዋለሁ ይላሉ። ብዙ ጊዜ የሚያከራክሩ፣ ጥያቄ የሚያነሱ እህቶች አሉ። በተለይ በዚህ ሀገር ቅዱሱ ነገር በእርኩሱ ነገር አይረክስም። እንዴት ነው የምናስበው? እኛን የክርስቶስን ቅድስና የእኛ ኃጢአት ነው የሚያረክሰው? እንዴት ነው የምናስበው? እኛ ኃጢአተኞቹ እርኩሱ ነገር በቅዱሱ ይቀደሳል። ወደደም ጠላ፣ ፈልጎም አልፈለገም። ዛሬ እዚህ ይሄ ቦታ ምንድን ያለ ምን ያለ የተቀደሰ ነው አይደል? የተቀደሰ አይደለም? ይሄ የማን ቤት ነው? የማን ቤት ነው? እግዚአብሔር ቤት። የእግዚአብሔር ቤት ስለሆነ የተቀደሰ የሆነ። አይዟችሁ፣ ጭፈራው ቤቱን አይደለም የተቀደሰ ነው ያልኩት፣ የእግዚአብሔር ቤትን የተቀደሰ ነው ያልኩት። ይሄ ቤት የተቀደሰ ነው። እኛ ግን ምኖች ነን? እኛ ግን ምኖች ነን? ኃጢአተኞች አይደለንም እንዴ? አይዟችሁ ልጆች አትፍሩ። ኃጢአተኞች ነን ለማለት አንፍራ። ነና ነን። ታዲያ ይሄ ቤት ረክሶ ረክሶ ኃጢአተኛ ያልሆነ እስቲ ማን አለ? ከእኛ ውስጥ ኃጢአተኛ ያልሆነ ሰው ማን አለ? አለ? የለም። ዲያቆኑ ኃጢአተኛ ነው። ካህኑ ኃጢአተኛ ነው። ጳጳሱ ኃጢአተኛ ነው። ፓትርያርኩ ኃጢአተኛ ነው። እንደው ከፍ ካለው ልነሳላችሁ ብዬ፣ ከፍ ካሉት እንደው በቃ ካሉት አገልጋዮቹ ከፍ ካለ ልነሳላችሁ ብዬ። ግን እነሱ ኃጢአተኛ ሲሆኑ በምን ይመለሳሉ? በምን ይመለሳሉ? በንስሐ። ምን ያደርጋሉ? ሥጋው ደሙን ይቀበላሉ። ከማን ወገን ናቸው? ከክርስቶስ። ሁሉ ጊዜ የት ነው የምናገኛቸው? ከምኑ ጀርባ? ከቤተ መቅደሱ። ሁሉ ጊዜ በቤተ መቅደሱ ነው የምናገኛቸው። እኛ ግን የት ነን ያለነው? ኃጢአተኛም ሆነን በቤተ መቅደሱ እንኑር። ወገኖቼ፣ 20 ዓመት የሰራችሁትን ኃጢአት ተሸክማችሁት ከምትሞቱ ይልቅ አንድ ዓመት ተሸክማችሁ የሰራችሁትን ኃጢአት ብትሞቱ ይቀላችኋል። ስንት ዓመት? አንድ ዓመት የሰራችሁትን ኃጢአት ተሸክማችሁ ብትሞቱ። የሰው ልጅ በቀን ሰባት ጊዜ ንስሐ እንዲገባ ተሰርቶለታል። ክርስቶስ እኛ በቀን ሰባት ጊዜ ኃጢአት እንደምንሰራ ያውቃል። ሥጋ ወደሙን ተቀብለን ኃጢአት እንደምንሰራ ያውቃል። ለዛም ነው የሰው ልጅ ሰባት ጊዜ ምን ይበል? ራሱን ለካህን ያሳይ። እኛ አይደለም በቀን ሰባት ጊዜ፣ በ7 ዓመት አንድ ጊዜ አንገባም። በስንት ጊዜ? በ7 ዓመት አንድ ጊዜ ንስሐ አንገባም። ንስሐ ብቻ ደግሞ ዋጋ የለውም። ሥጋ ወደሙን መቀበል ያስፈልጋል። ምን ያለ? ሥጋዬን የበላ ደሜን የጠጣ ምን ያለ? የዘላለም ሕይወት ምን አለው? አለው። ወደድንም ጠላንም አትሽሹ። ከንስሐ አትሽሹ፣ ከሥጋ ወደሙ አትሽሹ፣ አትራቁ። ትንሣኤው ነው። ክርስቶስ ሥጋውን ደሙን የሰጠን ምን ለማለት ነው? ሊያድነን ነው፣ መድኃኒት ሊሆነን ነው። ትንሣኤውን ስናከብር፣ በዓለ ሃምሳውን ስናከብር ከዚህ መድኃኒት እየበላን እየጠጣን መሆን መቻል አለበት። ሁል ጊዜ ዐቢይ ጾምን ስንጾም ዝም ብለን አንጾም፣ ንስሐ እየገባን፣ ከዛ ትንሣኤው ሲመጣ ምን እያልን? ሥጋ ወደሙን እየተቀበልን ከበዓሉ ጋር አብረን እንምሰል። አሁን አንመስልም፣ አንዳንድ ጊዜ አንመስልም፣ በዓሉን አንመስልም። እንጾማለን፣ ቤተ መቅደስ ቤተ ክርስቲያን እንመጣለን፣ እንሄዳለን። አትፍሩት እባካችሁ ንስሐ። እኛ ሴት በ80 ቀኑ ወንድ በ40 ቀኑ ሥጋ ወደሙ ምን ብሏል? ተቀብሏል። ተቀበላችሁ? አልተቀበላችሁ? መልሳችሁ ኃጢአት አልሰራችሁ? ታዲያ ከዛ በኋላ ኃጢአት አልሰራችሁ? አልሰራችሁም? ሥጋ ወደሙ ተቀብላችሁ ኃጢአት አልሰራችሁም ማለት ነው። ታዲያ ያኔ በ80 ቀንና በ40 ቀናችሁ የተቀበላችሁት ሥጋ ወደሙና ዛሬ እዚህ ቤተክርስቲያን ላይ የሚፈተተው ሥጋ ወደሙ አንድ ነው፣ ልዩነት የለውም። አንዳንድ ጊዜ የቤተሰቦቻችን ባህልን ከእምነት ጋር ቀላቀሉብን፣ ድብልቅልቁን አወጡትና ምን አደረጉ መሰላችሁ? ልክ ወንድ ልጅ 16 ዓመቱ ሲሞላው፣ ሴት ልጅ 15 ዓመት አካባቢ ሲሆን፣ አይ በቃ ከዚህ በኋላ አንቺ ምን ማለት አትችይም፣ ሥጋ ወደሙን መቀበል የለብሽም። መች ነው መቀበል ያለብሽ? ከፍ ስትይ ስታድጊ። ትልቅ ስህተት X፣ ትልቅ ስህተት። የዚህ ሰዓት መባል የነበረበት አሁን ከዚህ በኋላ ምን ማለት ጀምረሻል? ክፉና ደጉን ምን ማለት መለየት ጀምረሻል። ስለዚህ ምንድን ነው ራስሽን ለካህን እያሳየሽ ምን በይ፣ በሥጋ ወደሙ ቀጥይ። ኃጢአት መስራት ጀምረሻል ማለት ነው እኮ በቃ። ስለዚህ ከ16 ዓመት ጀምረሽ ያለሽውን ኃጢአትሽን ምን በይው፣ አቃዪው። እንደውም ከ7 ዓመት ጀምሮ ያለ ሕፃን ምን ማለት ይጀምራል? ኃጢአት መስራት ይጀምራል። ኃጢአታችን ከ7 ዓመታችን ነው የሚጀምረው። እኛ ያው ግን 16 ዓመት አንልም። ከ7 ዓመት ጀምሮ ያለ ኃጢአታችን ግን እስካሁን ተሸክመነዋል። ስለዚህ እባካችሁ ንስሐ ለመግባት አትፍሩ፣ አትደንግጡ። ምክንያቱም ዛሬ ኃጢአት ትሰራላችሁ፣ ምን ትላላችሁ? ንስሐ ትገባላችሁ። ንስሐ ከገባችሁ በኋላ ደግሞ መልሳችሁ ኃጢአት ትሰራላችሁ። ከካህኑ ሳትርቁ እኮ፣ ንስሐ ገብታችሁ ከካህኑ ሳትርቁ እኮ ልትሰሩ ትችላላችሁ። ኃጢአት ሶስት አይነት ነው። በሐልዮ፣ በነቢብ፣ በገቢር አይደል? በመናገር፣ በማሰብ፣ በመተግበር። ከነዚህ ሁሉ ጽኑ የሆነችው እናታችን ቅድስት ድንግል ማርያም ብቻ ነች። በሰው እናታችን ቅድስት ድንግል ማርያም ብቻ ነች ንጹሕ የሆነችው። ስለዚህ ሰው ሆኖ ከነዚህ ቢያንስ በሁለቱ ብቻ ነው ንጹሕ መሆን የሚችለው። በምን? በመናገር የሚደረግ የሚሰራው ኃጢአትና በመተግበር የሚሰራው ኃጢአት። በማሰብ የሚሰራው ኃጢአት ግን ፍጹም መሆን አይቻልም። ሰው የሆነ ሁሉ ይሄን ኃጢአት ይሰራል። ምን የሆነ ሁሉ? ሰው የሆነ ሁሉ ይሄንን ኃጢአት ይሰራል። በምን? በማሰብ። በመተግበር ላይሰራ ይችላል። በመናገር ላይሰራ ይችላል። ይህንን ኃጢአት መስራት ያልቻለችው እናታችን ቅድስት ድንግል ማርያም ብቻ ነች። በሁሉ ንጹሕ የሆነችው፣ በሁሉ ሙሉ የሆነችው፣ በሁሉ ቅድስት የሆነችው እናታችን ቅድስት ድንግል ማርያም ብቻ ነች። ስለዚህ ሰዎች ሆይ አትሸወዱ። እኛ የክርስቶስ ትንሣኤን ስናከብር፣ በዓለ ሃምሳውን ስናከብር፣ ሁሉን ነገር ስናከብር የክርስቶስ ምን ማለት ነው መምጣት፣ የጊዜው ማለቅ፣ የጊዜው ፍጻሜ እያሰብን መሆን መቻል አለበት። የዘይት ጋኖቻችሁን ሙሉ፣ በንስሐ ታጠቡ፣ ሥጋው ደሙን ብሉ፣ ጠጡ። የተዘጋጀው ለእኛ ነው። ወደ ቤተ ክርስቲያን ተመላለሱ። ያስተማረን የመከረን የቅዱሳን አባት ልዑል እግዚአብሔር አምላክ የከበረና የተመሰገነ ይሁን። የተማርነውን በስነ ልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን። ይቆየን።
ላስተማሩን ለወንድማችን ለመልከ ናትናኤል ቃለ ሕይወትን ያሰማልን።